ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ ጋቢና ቪኦኤ የተሰኘው ፕሮግራማችን ተጀምሯል። እንግዲህ በዓል እየተከበረ ነው ኢትዮጵያ። እንግዳ ይዤላችሁ ቀርቤያለሁ ዲጄ ፋትሱ ነኝ። እንግዳ እንግዲህ ራሷን ታስተዋውቅና፣ ብዙዎቻችሁ ታውቋታላችሁ፣ ግን ራሷን ታስተዋውቅና ፕሮግራማችን እንጀምራለን።
ሰላም ሰላም፣ አቢ ላቀው ነኝ።
አቢ እንደምን አለሽ?
እግዚአብሔር ይመስገን።
እንዴት ነው በዓል እንዴት ይዞሻል? እንግዲህ አዲስ ዓመትም መስቀልም በተከታታይ አለፈ። እንዴት ነው?
ያው ታውቀው የለ አንተም እዚሁ ነው የምትኖረው። በሩቁ እያየን የተደሰትን ነው። በጣም ደስ ይላል።
አልሄድሽም?
አልሄድኩም፣ እዚሁ ነው ያለሁት።
ስለ አዲሱ ቪዲዮሽ እስቲ እናንሳ። እንግዲህ አዲስ ቪዲዮ ሰርተሻልና ያው ቪዲዮዎችሽ በጣም የሚወደዱ ናቸው። እንደውም የኔ አበሻ የተሰኘው ቪዲዮዎች በዩቲዩብ ላይ ከአበሻ አርቲስቶች ወይም ከኢትዮጵያ አርቲስቶች በጣም ብዙ view ያለው ቪዲዮ ነው። እስቲ ንገሪኝ ስለ ቪዲዮዎች፣ ስለ አዲሱ ቪዲዮዎች እናወራ መጀመሪያ።
አዲሱ ቪዲዮ ሆዴን ስወራበው ነው። ያው ባህል የሀገር ባህል ያደግኩበትን represent ያደርጋል፣ ይወክላል ብዬ አምናለሁ። ያው ያደግኩበት ጎንደር ሀገር ነው። Shoot የተደረገውም የሚሄድባቸው የነበሩ ቦታዎች፣ ቤተክርስቲያኖቹ፣ ሰፈሩ፣ እነዚህን ያጠቃልላል እና ባህልን ያው ባህሌን ለማስታወስ ያህል ነው። ትውስታ ወደኋላ ስትመለስ ያው ያደግክበትና የተወለድክበትን ቦታ culture ኡን፣ ባህሉን ለማስታወስ ያህል ነው። ቪዲዮ የተቀረጸው ያው ሙዚቃው ከተሰራ ትንሽ ቆይቷል እና time ነበር የምጠብቀው በጥሩ መንገድ እንድሰራው ማለት ነው። ሁሌ መስራት ፈልግ ነበር። አንድ የተወለድክበትን ያደግክበትን ሀገር አንድ በጣም መስራት ከምፈልገው አንዱ ነበርና ያው በሱ ምክንያት የሄድኩትኝ ሙዚቃውን shoot ለማድረግ እና crew ከአዲስ አበባ ነው የሄዱት። Seven crew ይሆናሉ። አንድ 5 ቀን ቆይተናል ይሄን ቪዲዮ shoot ለማድረግ። እዛ ተግባብተህ እየተነጋገርክ እየተነጋገርን የሰራ ነው ማለትም እየተግባባን ማለት ነው እና በጣም ደስ የሚል ጊዜ አሳልፈን የመጣ ነው። At the same time
እንግዲህ አንዳንድ ነገሮች ይነሳሉ። ያው ቤተክርስቲያን ውስጥ ያው የቤተክርስቲያን ነገርም ስላለው ቤተክርስቲያን ውስጥ ነው ወይ የምትዘፍነው፣ ሙዚቃውን ቤተክርስቲያን ውስጥ ነው ወይ ሰራችሁ የሚል ወሬዎች አሉ። እንግዲህ ለዚህ መልስ አለሽ?
እንዴ እንዴት ቤተክርስቲያን ውስጥ ይዘፈናል? ያው ጎንደር ማለት ብዙ የጥንት እንትኖች building ኦች አሉ እና ይመሳሰላሉ። ዘፈን የነበርኩበት ሌላ building ላይ ነው፣ ቤተክርስቲያኑ ሌላ ነው። እንደውም እዛ ላይ ዘፈን የለውም ጭራሽ፣ የምዘፍንበት part የለም። Just እንትን ነው የሚታየው፣ ኢሜጁ ብቻ ነው የሚታየው። ያ ቤተክርስቲያን ልጅ እያለሁ የምሄድበት ነበር። ብዙ ነገር ያስታውሰኛል። አባቴን ያው ልጅ እያለሁ ነው እዚህ እያለሁ ነው አባቴን ያጣሁት እና ብዙ በቃ ይሄ ዘፈን ለእኔ ትልቅ ነገር ነው። ብዙ ነገር ያስታውሰኛል። Makes me look back፣ ተመልሼ ያደርገኛል እና ታሪኮች የቦታዎቹ ታሪኮች የተለያየ ታሪክ አለው። ይሄ ደግሞ ራሱን የቻለ interview ነው የሚያስፈልገው።
ራሱ ጊዜ ያስፈልጋል ነው የምትይኝ?
ራሱን የቻለ አዎ፣ በጣም ጎንደር ማለት የታሪክ ሀገር ነች እና የጀመርኩት
እውነት ነው። እዚህ ላይ ያሉት እናትሽ ናቸው? እኔ እንደውም በግምት ነው የምጠይቅሽ ይሄን ጥያቄ። እናትሽ ናቸው ወይስ ቪዲዮ ላይ ማያቸው?
ያሳደገችኝ እናቴ በቃ በጣም መወዳት እናቴ ነች። ዋናውን የወለደችኝ እናቴ 5 ዓመት እያሉ ነው የሞተችው። ከ6 እስከ 13 ባለው በጣም ሰው በምፈልግበት ሰዓት ያሳደገችኝ እሷ ናት። በጣም የምወዳት በቃ የምፈልገውን ነገር ነው እዛ ውስጥ የገባው እና ለእሷም ክብር በጣም አንዱ ከሚያሳይ ነገር እሷ እዛ ውስጥ መኖሯ ነው።
ስለዚህ ይሄ ቪዲዮ ሙሉ በቃ ትውስታዬ ነው ያለፍኩባቸው ነገሮች ናቸው።
በጣም በጣም
ብዙ ነገር ነው የሚመልሰኝ ነው የምትይው። ስለ ቪዲዮዎችሽ ማውራት እፈልጋለሁኝና ብዙ ጊዜ ሙዚቃዎች ስትለቂ እንደውም አስቀድመሽ ቪዲዮዎች ትለቂያለሽ። ብዙ አልተለመደም በእኛ ሙዚቃ ኢንዱስትሪ ውስጥና ይሄንን ለምንድን ነው የምታደርጊው?
ያው as a promotion ማለት የሆነ ሙዚቃ ስለቅ ለሰው ደግሞ የሚያየው ነገር ያስፈልጋል። ለ your audience ለ fan ኦች ናቸው፣ ለ fan ኦችን ለነሱ የሚያዩት ገባ more ቪዲዮ ሲያዩ እንትን feeling አለው ብዬ አምናለሁ። እና ሙዚቃ አሁን ሲዲ ስለሚወጣ ይሄ ከሲዲው አንዱ ሙዚቃ ነው። እንትን ነው በቃ promotion ም ለሰው በቃ ያስደስታል። በአሁኑ ሰዓት ሰው በጣም YouTube ይመለከታል። ያው ለ fan ኦች ስትል ነው የምታደርገው እንደዚህ አይነት ነገሮች።
እየገባሽ ይመስለኛል። ይሄ መጀመሪያ ጊዜሽ አይደለም ቪዲዮ ስታደርጊ፣ እንደውም የመጀመሪያው አልበምሽ ላይ ሙሉውን ሰርተሻል ቪዲዮ አይደለ?
Yes አዎ፣ አሁንም አለን more ይመጣል። በተጨማሪ እዛው ጎንደር ውስጥ ስለ ጎንደር ሳይሆን አንዳንድ ቦታዎች ተጠቅመናል። አንድ ቪዲዮ ደግሞ ሲዲ አልበሙ ከወጣ በኋላ ሌላ ሽሽት የሚል video clip እንለቃለን። ከዛ በኋላም ሌላ አለ። ያው እንግዲህ ከእግዚአብሔር ጋር።
የኔ ሀበሻ የሚባለው ቪዲዮ እንግዲህ አንደኛ ነው፣ በደንብ ይታያል። ስንት ገብቶልሻል አሁን ተመልካች?
Okay፣ አሁን 21 ሚሊዮን ወይም ከዛ የበለጠ ሳይሆን አይቀርም።
እና ራስሽ ነሽ ደግሞ የለጠፍሽው፣ ራስሽ ነሽ process የምታደርጊው።
1 ሚሊዮን። አዎ።
ገቢም አለው ይመስለኛል። YouTube እንዴት ነው?
ያው እንትን YouTube ያው እነሱም ይወስዳሉ፣ ለእኛም እንደዚሁ percentage ይከፍላሉ።
ሙዚቃችሁ በ copyright ገና ከመውጣቱ ይከፋፈላልና እንደዚህ አይነት platform መፈጠሩ፣ YouTube አሁን መኖሩ፣ like በእይታ ቁጥር መክፈሉ ጥቅም አለው ብለሽ ታስቢያለሽ? እስቲ ንገሪኝ ስለዚህ።
Yeah, motivate ያደርጋል። ሌሎች እንደዚህ አዲስ የሚመጡ ሙዚቀኞችን motivate ያደርጋል። በዛ ይታወቃሉ። Income ካለውም በዛ ደግሞ ትሰራለህ። Because ኢትዮጵያ ሙዚቃ ለመስራት ይከብዳል፣ አዲስ ሙዚቀኛ ማለት ነው። ለእኔ ይሄ motivation ነው። Promote ከተደረገልህ ሙዚቃ ለሰው ትታወቃለህ፣ ማንነትን ታስታውቃለህ። ህዝቡ ማንነትን ያውቃል። ስራ ስትሰራ በ future ደግሞ አዎ ሰው ሰው አወጣ ብሎ ደግሞ እንትን ይላል፣ ይከተላል። I think ይጠቅማል ብዬ አስባለሁ። ብዙ angle አለው yeah።
ቅድም ነካክተሽው ነበር፣ አዲስ ሙዚቃ አልበም እየሰራሽ ነው። እስቲ ንገሪኝ ምን ላይ እንደደረሽ፣ ምን ይጠብቅ ሰው?
አልቋል፣ ሙዚቃው አልቋል። አሁን October፣ በእኛ October 9 or 10 ይወጣል። Ready ነው ለመውጣት። ከ2 አመት በኋላ ይወጣል። ሁሌ ወንድሜ ጋር ነው የምሰራው። አብዛኛው እሱም ሰርቶታል። አሸብር ማሞ አለ። እንዲሁም በተጨማሪ አንዳንድ አዳዲስ እዛ ሙዚቀኞች አሉበት። አብርሃም ወልዴ ግጥም፣ ያው የተለያየ እንትን ወስጃለሁ ከተለያየ ሰው። በተለይ አዲስ ሰው ነኝ። ብዙ ጊዜ እንትን እላለሁ፣ አብሬ እሰራለሁ። ምክንያቱም ትንሽ ለየት ያለ ነገር ታገኛለህ። ከግጥሙም ሆነ ከሙዚቃ ለየት ያለ ነገር ስለምታገኝ እንደዛ ሰርቻለሁ፣ ከተለያየ ሰው ሰርቻለሁ። እስኪ አልበሙ ሲወጣ ታየዋለህ።
በሰፊው የአልበሙ መጠሪያ እንደዚህ አይነት ነገሮች ወጥተዋል።
ያው የኔ አበሻ ብለናል። የኔ አበሻ ከአልበሙ ውስጥ ነበር። ምክንያቱም በሰዓቱ አልወጣም፣ በአንዳንድ ነገር ምክንያቶች አልወጣምና የከበሩ ስም የኔ አበሻ ነው። በቃ በየኔ አበሻ ነው የሚወጣው። ሽሽቴ ደግሞ on the back፣ ሽሽቴ ማለት በስደት ለወጡት የተሰራ ሙዚቃ አለ። ያው ሁለቱን አያይዘው የሚወጣ።
በጣም ጥሩ። አልበምሽን ለበጎ አድራጎት ነው የሚል ወሬ አለ፣ ሰጥተሻል የሚባል ነገር።
አዎ፣ ለሁሉ full እንትን ለእነሱ ነው።
እስቲ ስለሱ ንገሪኝ።
መቄዶንያ ሙሉ ለሙሉ ገቢው ወደ እነሱ ነው።
ምን አነሳሳሽ ይሄንን ሙሉ አልበምሽን ለመስጠት?
ለእኔ percentage አይሰራም፣ ከባድ ነው። ገንዘብ አንዳንዴ ያሳስታል ሰውን እና ሙሉ ለሙሉ ከሆነ ግን እነሱ ናቸው responsible ያላቸው። አንድ ሰው ነው ያን ተቆጣጥሮ መውሰድ የሚችለው። ለእኔም comfort ቢኖረኝ ሙሉ ለሙሉ ለእነሱ ሰጥቼ ሙሉ ለሙሉ ማግኘታቸው guarantee መሆኑ ነበር የፈለኩት። እና ደግሞ reason አያስፈልግም ለሰው ለመርዳት ወይ ለመስጠት reason አያስፈልግም። ያው ሁሉ የራሱ reason አለው። እኔ የሚነካኝ ነገር አንተ ላይነካ ይችላል እና እኔም ብዙ የነካኝ ነገር አለ እዛው እነሱ ጋር visit አድርጌ ማለት ነው። እና ሙሉ ለሙሉ ለእነሱ ነው። እና ደግሞ በቃ ሲዲ ከመውጣቱ ይልቅ ለእነሱ የሰጠሁት ነው ያስደሰተኝ።
ሙሉ በሙሉ ስትይ like አሁን የጊዜሽን እሺ እናውጣውና ከዛ ላይ በገንዘብ ያወጣሻቸው ወጪዎች አሉ። እነሱንስ ከበራሽ ነሽ?
ምንም ነገር አዎ ራሴ ነው cover ያደረኩት። እኛ እናገኘዋለን፣ ስራ ሰርተህ ታገኘዋለህ። ገባ? ለእነሱ ግን አንድ ነገር ብታስቀምጥ፣ ለአንድ ነገር ብትሰጥ ዞሮ ዞሮ ጥቅሙ ለሁለት ሰው ነው የሚሆነው፣ ለእኔም ለህሊናዬ፣ እነሱ ደግሞ ያው ገቢ አግኝተው በተለይ ቢኒያም የመቄዶንያ ዋና ሆኖ አስኪያጁ፣ አዎ፣ እሱ ካደረገው 5% አላደረገው።
መስራች።
እሱ በቃ በጣም እድለኛ ነው ምለው ሰው ነው። እና እኔም ይሄን በማድረጌ በጣም በጣም ደስተኛ ነኝ። በጣም ትልቅ ነገር ነው ለእኔ።
እንግዲህ በጣም እናመሰግናለን ስለምታደርጊው አስተዋጽኦ። በተጨማሪም ላመሰግንሽ እፈልጋለሁ በግሌ። እንግዲህ መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ካለ አስተላልፊና እንጨርስ።
Okay፣ በቃ thank you እናንተ ስለጋበዛችሁ። ሁሉ crew ዎችን በጣም አመስገን እፈልጋለሁ። በጥሩ መንገድ መጨረሻውን ጥሩ ስላደረጉትኝ በጣም አመሰግናለሁ። አበሻ ቢራ ደግሞ ያው ቪዲዮን ለመስራት ስፖንሰር ስላረጉን በዚህ አጋጣሚ ማመስገን ፈልጋለሁ። እንደ ኢትዮጵያ ሕዝብ መልካም አመት በዓል። እዛ ቢሆን ደስ ይለኝ ነበር። በቃ እንግዲህ የሚቀጥለው አመት እንግዲህ እና በቃ ሲዲ ሲወጣ ብዙ ሲዲውን ኮፒ አታድርጉ። ይሄው ለበጎ አድራጎት ስለሆነ እንረዳዳ፣ ሁላችን መረዳዳት አለብን። በቃ ይሄ ነው። Thank you so much.
አቤት ድርሻ የኔ ድርሻ ድርሻ የኔ